በጉጂ ዞን የተለያዩ ወረዳዎች አሸባሪዎቹን የትህነግና የሸኔ ቡድኖችን የሚያወግዙ ሰልፎች ሲካሄዱ ውለዋል። ሰልፉ ከተካሄደባቸው ወረዳዎች አንዷ ዳማ ወረዳ ስትሆን ሀገራችን ኢትዮጵያን ለውጭ ተላላኪ ቡድኖች አሳልፈን አንሰጥም ሲሉ የወረዳው አስተዳዳሪ አቶ ታሪካየው ተስፋዬ ተናግረዋል። አሸባሪ ቡድኖቹ ትህነግና ሸኔ ሰዋዊ መንፈስ የሌላቸውና ለጥፋት ብቻ የተፈጠሩ መሆናቸውን የሚያነሱት አስተዳዳሪው እነዚህን ቡድኖች ከስር መሰረታቸው በመንቀል ማጥፋት እንደሚገባ ገልጸዋል።
ሁለቱም ዓላማ የሌለ ቡድን ነው። በዘረፋ፣ ሴቶችን በመድፈር፣ በሌብነት ላይ የተመሰረተ ምናምን ስለሆነ ይሄ ቡድን ለሀገራችን ጠቃሚ ሳይሆን በጣም ጎጂ የሆነ ቡድን ስለሆነ በአስቸኳይ መጥፋት ያለበት ኃይል ነው። መከላከያ ብቻ ለብቻ ይወጣል ምናምን ብለን የምንተወው ጉዳይ ሳይሆን ህብረተሰቡን በማሳተፍ ህብረተሰቡ ባለው አቅም ማለት ነው በገንዘብ፣ ከብቶች ምናምን በመስጠት፣ ስንቅ በማዘጋጀት በተቻለው ነገር ሁሉ እንዲረዳ ምናምን ማድረግ በጣም አስፈላጊ ነው።
አሸባሪዎችን ድል አድርጎ የሀገርን ሉዓላዊነት ለማረጋገጥ ሕይወቱን በመስጠት እየተዋጋ የሚገኘውን የመከላከያ ሰራዊታችንን መደገፍና ማበረታታት ያስፈልጋል ብለዋል አቶ ታሪካየው ተስፋዬ። አስተዳዳሪው አክለውም እንደ ዳማ ወረዳም በአንድ ቀን ብቻ በተደረገ ዘመቻ የምግብ እህልን ጨምሮ 43 በሬዎችና ከ63 በላይ በጎችን በአጠቃላይ ወደ ብር ሲቀየር 2.35 ሚሊዮን የሚጠጋ ለመከላከያ ሰራዊት ከማህበረሰቡ መሰብሰብ መቻሉን ገልጸዋል። ድጋፉ በዚህ ብቻ አያበቃም ያሉት አቶ ተስፋዬ መስጠትን ጨምሮ ለመከላከያ ሰራዊታችን አስፈላጊ የሆኑ ቁሶችን በሙሉ ድጋፍ እንደሚያደርጉም ለዋልታ ቴሌቪዥን ገልጸዋል።
ይሄ የተሰበሰበው ከብትና በጎች ወደ ገንዘብ ምናምን ሲተመን 2 ሚሊዮን ወደ 35 ሺህ ብር ምናምን የሚሆን ገንዘብ ነው ማለት ነው። እና ይሄ እንቅስቃሴ በዚህ ብቻ ተገድቦ የሚቀር ሳይሆን በከፍተኛ ሁኔታ ህዝቡን አነቃንቀን ገንዘብ በማሰባሰብ መከላከያ ሰራዊቱ ሞራል አግኝቶ ይሄን ጠላት እንዲያጠፋ ከጎኑ ለመቆም ህዝባችን በቁርጠኝነት ምናምን ተነስቶ ገንዘብ ምናምን እያዋጣ ያለበት ሁኔታ አለ።
አሸባሪ ቡድኖቹ ጦርነት የከፈቱት በግንባር ብቻ አይደለም የሚሉት የዳማ ወረዳ ሚሊሻዎች በዚያው ልክ ሰርጎ ገብ ተላላኪዎቻቸውን በማህበረሰቡ ዘንድ አሰራጭተው ይገኛሉም ብለዋል። ማህበረሰቡን አነቃቅተውና ሰርጎ ገቦችን በመቆጣጠር አካባቢያቸውን በንቃት እንደሚጠብቁም አረጋግጠዋል።
መከላከያ ሰራዊት ከህይወት እስከ ንብረታችን እየደገፍን ነው። አሁንም ቢሆን ለመከላከያ ሰራዊት ጎን አቆመን ጁንታና ሸኔን ከአፈር ጋር ለመቀላቀል ተዘጋጅተናል ማለት ነው።
ብዙ ሸኔና ጁንታ ብዙ ጥቃት ምሰራ ነበረ። እናም ሰራ ነበረ። እዚህ ኬላ አስሬ መታወቂያን ፈትሻ ብንዳ ነው ምሰራ ነበረ።
እኛ በሰላም እንድንኖርና እንድንንቀሳቀስ መከላከያ ሰራዊታችን በዱር በገደሉ እየተዋደቀ ነው የሚሉት የዳማ ወረዳ ነዋሪዎች አስፈላጊ የሆኑ ድጋፎችን በማድረግ ሁሌም ከሰራዊታችን ጎን ነን ብለዋል።
እኛ ለመከላከያ ሰራዊት ያለነው አቅም ባለነው ነገር ከኪሳችንም ከንብረታችንም ያለነውን ነገር አጋዥ እያደረግን እስከ ህይወታችን ድረስ ደም ከሆነ እንሰጣለን፣ ህይወታችንም ከሆነ ለመስጠት ዝግጁ መሆናችንን ይኸው በዚህ ስጦታ እንገልጻለን።
እስከ ግንባር ድረስ ሄደን ለማዋጋት ወደ ኋላ አንልም።
በጉጂ ዞን የተለያዩ አካባቢዎች ላይ መከላከያን የሚደግፉ አሸባሪዎችን የሚያወግዝ ሰልፍ ተካሂዶ የዋለ ሲሆን አዶላ ከተማን ጨምሮ ቦሬ ወረዳ፣ ሻኪሶ ከተማና ዳማ ወረዳ ሰልፉ ከተካሄደባቸው አካባቢዎች መካከል ተጠቃሾቹ ናቸው።